ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የመንጎል ቤተሰቦች እንደምን ሰንብታችኋል? በዛሬው የሹክታ ፕሮግራማችን በሰሞነኛው ጉዳይ ላይ የተለያዩ የሰማናቸውን ሹክታዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ሹክታ። የዛሬው የሹክታ ፕሮግራማችን ትኩረት የሚያደርገው በኦቦ ለማ መገርሳ ዙሪያ ነው። ሰሞኑን የተፈጠረውን ሁላችንም እናውቃለን። ነገር ግን ያፈተለኩ አዳዲስ የአቶ ለማ መገርሳ ሚስጥሮች ምንድን ናቸው? አብረን እንከታተል። የለማ አቋም። በህዝባዊ ማዕበል ወደፊት ከመጡትና አጋጣሚውን ተጠቅመው ኢህአዴግን ከህወሓት መርነት ወደ ኦህዴድ መርነት ካሸጋገሩት የኢህአዴግ ባለስልጣናት አንዱና ፊት አውራሪ የነበሩት አቶ ለማ መገርሳ መሆናቸው ይታወቃል። የቀድሞ የኦሮሚያ ክልል ርዕሰ መስተዳድር የነበሩትና የአሁኑ የኢፌዴሪ መከላከያ ሚኒስትር አቶ ለማ መገርሳ ኢትዮጵያዊነት ሱስ ነው በሚል ንግግራቸው ይታወቃሉ። አዎ፣ ለአቶ ለማ ኢትዮጵያዊነት ሱስ ነው። ሱስ ደግሞ በተፈለገው ጊዜ የሚለቅ፣ ከድብርትና ከችግር ለመውጣት የጨነቀ ዕለት የሚገቡበት መሸጋገሪያ ነው። አቶ ለማ መገርሳ ዛሬ በቅኔ ሳይሆን በቀጥታ ቋንቋ መደመርን አልደግፍም በማለታቸው የተለየ ነገር አልተፈጠረም። የተለየ ያስመሰለው የህዝቡ አረዳድ ነው። አቶ ለማ መገርሳ የኦሮሚያ ክልል ርዕሰ መስተዳድር ሆነው የለውጥ ሐዋርያ እየተባሉ በሚወደሱበት ወቅት በኦሮሚያ ክልል በሚኖሩ የሌላ ብሔር ተወላጆች ላይ መጠነ ሰፊ ግድያ፣ ማፈናቀል፣ የንብረት ዘረፋና ሌሎች ብዙ ወንጀሎች ሲፈጸሙ ማስቆም አልቻሉም ወይም አልፈለጉም። በቡራዩ በጋሞ ተወላጆች ላይ የተደረገው ዘግናኝ ጭፍጨፋ፣ በኦሮሚያ ክልል በሚኖሩ የሶማሌ ብሔር ተወላጆች ላይ የደረሰው ግድያና ማሳደድ፣ በአማራ፣ በጉራጌና በሌሎች ኢትዮጵያውያን ላይ የተፈጸመው ተመሳሳይ ግድያና ማፈናቀል ሲፈጸም የክልሉ አስተዳዳሪ የነበሩትና ኢትዮጵያዊነትን በተራ ሱስ የጠሩት የለውጥ መሪ እየተባሉ የተወደሱት አቶ ለማ መገርሳ ነበሩ። የአዲስ አበባ ከተማ አስተዳደርን የህዝብ ስብጥር ለመቀየርም በአዲስ አበባ ከተማ ላይ ቤቶችን በመስራት ከምስራቅ ኦሮሚያ ዜጎችን በገፍ በማምጣት ሲያሰፍሩና ይህንን ተግባራቸውን በተመለከተም በአንድ መድረክ ላይ ስልጣን ላይ የተቀመጥነው የገብርኤልን ጠበል ልንዘክር ሳይሆን ኦሮሞን ልንጠቅም ነው ብለዋል። ችግሩ ያለው ኦሮሞን ከመጥቀማቸው ሳይሆን በሌሎች ኢትዮጵያውያን መቃብር ላይ ካልሆነ ኦሮሞ አይጠቀምም ወደሚል ጽንፍ የወጣ ሀሳብን ወደሚያራምዱት የጽንፍ ቡድኖች መግባታቸው ነው። እኛ ኢትዮጵያውያን በሽንገላ ወሬ ስለምንሸወድ እንጂ አቶ ለማ ከጅምሩ ጀምሮ በኢትዮጵያዊነትና በእኩልነት ለማመናቸው አንድም ተግባራዊ ማስረጃ ማቅረብ አይቻልም። በአዲስ አበባ ከተማም ከመታወቂያ ዕደላ ጀምሮ ያለ ውድድር የስራ ቅጥር፣ ለከተማው ተወላጆች የተመደበን የወጣት የብድር ፈንድ ለአንድ ወገን መስጠት፣ የከተማው ነዋሪ ከዕለት ጉርሱ ቆጥቦ ያስገነባውን ኮንዶሚኒየም ያለምንም ቅድመ ሁኔታና ክፍያ ለአንድ ወገን ከነ ልጅ ልጆች ማደልና ሌሎች የተረኛና አፓርታይድ አካሄዶች የነ ለማ ቡድን በአዲስ አበቤዎች ላይ እያደረገው የሚገኘው አሻጥራዊ አካሄድ አንድ አካል ነው። ይህ ሁሉ ሲሆን አሜን ብሎ በመቀበል ድጋፍ የሚያደርግና ለአፓርታይዳዊ አካሄዱ እውቅና የሚሰጥ ሰው የምር ስለ ሁሉም ኢትዮጵያዊ በሰውነቱ እኩል ያስባል የሚለውን መጠየቅ ግድ ይላል። ኢህአዴግ ከግንባር ወደ ውህደት ለመምጣት ባቀረበው ሀሳብ መሰረት ከሐሰተኛዋ ፌዴራሊስት ህወሓት በስተቀር ሌሎቹ የግንባሩን አባላትና አጋር ፓርቲዎች ወደ ውህደቱ እየገቡ ይገኛሉ። አዲሱ የብልጽግና ፓርቲ ሰው በሰውነቱ እንጂ በብሔሩ አይዳኝም የሚል አንድምታ እንዳለው ተነግሯል። በሀገራችን እውነተኛ ፌዴራሊዝም የለም እንጂ ሀቀኛ ፌዴራሊዝም ቢኖር የሚጠላ ባልነበር፣ ምናልባት ትህነግንና አምሳያዎቿን ሳያካትት ማለት ነው። ነገር ግን በብሔር ፌዴራሊዝም ስም ለባለፉት 27 ዓመታት ሀገርን ሲዘርፉና ሲገርፉ፣ ሲያዋርዱና የፈለጋቸውን ሲሰሩ የነበሩ ትህነጋውያን በህዝብ ማዕበል ከስልጣን ተወግዷል። ምንም እንኳን ህወሓት ከስልጣን ቢወገድም በባለፈው አንድ ዓመት በነበረውና የለውጥ ጊዜ የሚል ስያሜ በተሰጠው ዓመት ለውጡ ከአምባገነንነት ወደ ዲሞክራሲ ሳይሆን ከህወሓታዊ አምባገነንነት ወደ ኦህዴዳዊ ፋሽስትነት እየተሸጋገረበትን የተረኝነት ዘመን ለመሆኑ በሀገሪቱ ውስጥ ያለው ነባራዊ ሁኔታ ማየት በቂ ነው። በዚህ የተረኝነት አካሄድ የሀገሪቱ ስልጣን ከህወሓት ወደ ኦህዴድ ተሸጋግሮ የህወሓት አምባገነናዊ ስርዓት ተሻሽሎ በጽንፈኛና ስርዓት አልባ መንጋ ተቀይሮ ብዙ ዘግናኝ ወንጀሎች እየተፈጸሙ ይገኛሉ። ይህንን የተረኝነትና የአምባገነናዊ የመንጋ አካሄድ ያስቆማል የተባለለት የብልጽግና ፓርቲ ወደ ተግባር ከመግባቱ ማግስት የዛኔው የለውጥ መሪ የተባሉ የተወደሱት አቶ ለማ መገርሳ መደመርን አልደግፍም፣ ደግፌም አላውቅም፣ መሆን ካለበትም ጊዜው አይደለም ማለታቸው ምንን ያመለክታል? በነገራችን ላይ አቶ ለማ ለቪኦኤ የሰጡት ቃለ መጠይቅ ከሐሰተኛዋ ፌዴራሊስት ከህወሓት ጋር ተመሳሳይ የሆነ አቋም ነው። የሀገርን መከላከያ ሰራዊት የሚያክልን ትልቅ ተቋም እየመሩ ከመንግስት መርህና ፍልስፍና በተቃራኒ ቆመው ከአፈንጋጯ ትህነግ ጎን የተሰለፉት አቶ ለማ የቀድሞ የኢህአዴጋዊ አሰራር ከህወሓት ወደ ኦህዴድ ተቀይሮ እንዲቀጥል የፈለጉ ይመስላል። በዚህ አቋማቸው የመከላከያ ተቋሙን ለግል ሀሳባቸው በመጠቀም ወደ አላስፈላጊ ሁኔታ እንዳይከቱ ጥንቃቄ የሚሻው ጉዳይ ይሆናል። ዜጎች በብሔራቸውና በሃይማኖታቸው ተለይተው በመንጋ ፍርድ በሚዘገንን መልኩ የሚገደሉበትን ክልል ወክለው መከላከያን ያክል የሀገር ተቋም እየመሩ የሚገኙት አቶ ለማ መገርሳ በሚመሩት መከላከያ ዜጎችን ከሞት መታደግ ሲገባቸው አሁንም በዜጎች ላይ ተመሳሳይ መገደልን ሊያመጣ የሚችልና የፖለቲካ ትኩሳቱን የሚያጧጡፍ ንግግር ማድረጋቸው በኦሮሚያ ክልል ለሚኖሩ የሌላ ብሔር ተወላጆች ተጨማሪ ስጋትንና አደጋን መፍጠሩ አይቀሬ ነው። ለኢትዮጵያ ከኔ በላይ ላሳር ሲሉ የነበሩት ሰው ዛሬ ወደ ጎጥ ወርደው ህዝብ ካስቀመጣቸው ዙፋን ላይ ተንሸራተዋል። ለጊዜው ጽንፈኛና በጥላቻ የሰከሩ መንጋዎች ከአቶ ለማ ጎን ሊሰለፉ ይችላሉ። ፍጻሜው ግን ለሀገር አይበጅም። ፖለቲካ እንዲህ ነው። ትናንት የታመነው ዛሬ ይከዳል። አሻጋሪ የተባለው መሀል ውቅያኖስ ውስጥ ይጥላል። በማንም ጥገኛ ላለመሆንና ችግሮችን ሁሉ በራስ አቅም ለመሻገር ከአምሳያ ጋር ተደራጅቶ የራስን ነገ በራስ እጅ መጻፍ ከሐሰተኛ አሻጋሪዎችና በሚዋዥቅ አቋማቸው ከሚመጣ የስነ ልቦና ስብራት መዳን ይቻላል። ለራስ ማን እንደራስ እንደሚባለው የሰው የሰው ነው፣ የሰው መሆኑን አሳይቷል። የራስን መሪ መፍጠርና ጠብቆ መያዝ አማራጭ የሌለው መፍትሄ ይሆናል ይላሉ። ከአብይ ጋር ሞት ነው የሚለየን። በመደመር ፍልስፍናም ሆነ የብልጽግና ፓርቲ ምስረታ ላይ ተቃውሞ እንዳላቸው ለቪኦኤ አፋን ኦሮሞ መግለጻቸውን ተከትሎ ኦቦ ለማ መገርሳ የማህበራዊ ሚዲያው መነጋገሪያ ርዕሰ ጉዳይ ሆነዋል። የሀገራችንን ፖለቲካዊ ተዋስኦ በቅርበት ለሚከታተሉ ዜጎች በእርግጥ አዲሱ ነገር ልዩነታቸው እንዲህ ወይም ግዘፍ ነስቶ በአደባባይ መገለጹ ካልሆነ በስተቀር የኦቦ ለማና የጠቅላይ ሚኒስትር ዶክተር አብይ ልዩነት የአደባባይ ሚስጥር ነበር። ጠቅላይ ሚኒስትሩ ባገኙት አጋጣሚ ሁሉ በሌሎች ታዛቢዎች እስኪተቹበት ድረስ ከአቶ ለማ ጋር የነበራቸው ልዩነት ለማቻቻል ወይንም ለመደበቅ ብዙ የሞከሩ ይመስለኛል። ለምሳሌ በየስብሰባው ስለ አቶ ለማ ሲናገሩ የስራ መመሪያዬን የሚሰጠኝ አለቃዬ ከማለት ጀምሮ የተበረከቱላቸውን ሽልማቶች ሽልማቱ ለእኔ ሳይሆን ለአቶ ለማ ነው የሚገባው እያሉ አሳልፈው ሲሰጡ ምስጋናቸውን ሲያጋሩ ተራ ዜጎች ታዝበናል። ይሁን እንጂ ጥረቱ ሁሉ የአንድ ወገን መሆኑን በሚያሳብቅ ሁኔታ ትላንትና አቶ ለማ ልዩነታቸውን አደባባይ ላይ አስትተውታል። በመሰረቱ አንድ ከፍተኛ የፖለቲካ አመራር የሀሳብ ልዩነት አለኝ ማለቱ አዲስ ክስተት አይደለም። ኦቦ ለማም በብልጽግና ፓርቲ ምስረታም ሆነ በመደመር እሳቤ አልስማማም ቢሉ እንደ ተአምር የሚቆጠር መሆን አልነበረበትም። ባይሆን ትንሽ ግር የሚለው ልዩነታቸውን በጠረጴዛ ዙሪያ ለመፍታት አለመቻላቸው ነው። ኦቦ ለማን ያህል ፖለቲከኛ ያውም የለውጡ team መሪ ተደርገው ሲቆጠሩ የነበሩ እንደመሆናቸው እኚህን ቀላል ጥያቄዎች ለመመለስ የሚቸገሩ አድርጌ አልቆጥራቸውም ነበር። አንደኛ፣ በድምፅ ብልጫ ተሸንፈውም ከነበረ እንደ ሰለጠነና ኃላፊነት እንደሚሰማው ከፍተኛ አመራር በዲሞክራሲ መርህ ለብዙሃኑ ውሳኔ መገዛት እንዴት አቃታቸው?
ሁለተኛ፣ ሀገሪቱ ያለችበትን አስቸጋሪ የፖለቲካ ሁኔታ በመረዳት ከግል አቋም ይልቅ ለሀገር ሰላም፣ ለሕዝቦች ደህንነት ቅድሚያ በመስጠት የቤት ችግራቸውን ቤት ውስጥ መፍታት እንደምን ተሳናቸው? ሶስተኛ፣ በትግሉ ወሳኝ ምዕራፍ ላይ የእርሳቸው ወደኋላ መንሸራተት የትግል ጓዶቻቸውና የአድናቂዎቻቸውን ስሜትና ድካም ላይ ቀዝቃዛ ውሃ እንደሚቸልስበት መረዳት ይቸግራቸዋል ብሎ ማን ይገምታል? አራተኛ፣ ውሳኔያቸውን ተከትሎ ሊከሰት የሚችልን መከፋፈልና አለመረጋጋት ምናልባትም በመቧደን ሰበብ ሊከሰት የሚችልን ሰብአዊ ቀውስ እንዴት አቅልለው አዩት? አምስተኛ፣ የሀገራችን ሰው የተናገሩት ከሚጠፋ የወለዱት ይጥፋ እንደሚለው አቶ ለማ ሱስ ነው ሲሉት ለነበረው ኢትዮጵያዊነትና ከአብይ ጋር ሞት ነው የሚለየን ሲሉ ለነበረው ቃላቸው እንደምን ታማኝ አልሆኑም? ዜጎች ሀገሪቱ ያለችበትን አጣብቂኝ ስናስብ መሪዎች የፖለቲካ አመለካከት ልዩነታቸውን እንዲያጠቡና የውስጥ ፓርቲ ትግላቸውን በውስጥ እንዲቀጥሉ እንመኝ ነበር። ዛሬ ላይ ምንም እንኳን የአቋም ልዩነታቸውን በአደባባይ ቢገልጡም በአንድ ወቅት ኦቦ ለማ የለውጡ ማርሽ ቀያሪ ተደርገው ይታዩ እንደነበር በመዘንጋት አንዳንዶች እንደሚያደርጉት ክብረነክ ስድብ መስደብ ግን ነውር ነው እላለሁኝ። ከዛሬ 750 ዓመታት በፊት የኖረው ጣሊያናዊ ዳንቴ በሲኦል ውስጥ ትልቁ ጨለማ የተመደበው ሞራል በወደቀበት ጊዜ ዝምታን ለሚመርጡ ሰዎች ነው እንደሚለው ዜጎች ችግሮቻችንንና ልዩነቶቻችንን ከማስፋትና ከማባባስ ይልቅ ሞራል ሲወድቅ ዝምታን በመስበር እርቅና ትብብርን ማስቀደም ይጠበቅብናል። ይህንን በመሰል አስጨናቂ ጊዜ ከፖለቲካ ውግንና ይልቅ ለሀገር አንድነትና ለሕዝቦች ደህንነት በመወገን ከግለሰቦች ይልቅ ከመርህና ከሞራል ጋር የምንቆምበት ወቅት አሁን ነው እንላለን።